ነገሩ ቁርጥ ሆነ፣ ጉዳዩ ዓለም አቀፍ ሆኗል። የሶማሌላንድ ግብፅን ያራዱ አስደንጋጭ አዳዲስ ውሳኔዎችም። ኢትዮጵያ ለ50 ዓመታት የበርበራ ወደብን ለማስተዳደር ከራስ ገዟ ሶማሌላንድ ጋር ስምምነት ላይ መድረሷ ይታወሳል። በምትኩም ለሶማሌላንድ የሀገርነት እውቅና ለመስጠትም ተስማምታ ነበር። ጥንት ኢትዮጵያውያን ያስተዳድሯት ነበር የተባለችው በርበራ ወደብ አሁን ምን ትመስላለች እየተባለ ነው። ኢትዮጵያም ከራስ ካሳ እስከ ራስ ዱሜራ፣ ከናቅፋ እስከ ቃሩራ ዘይላና በርበራ፣ ከዚያም ደቡብ አረቢያ የመን ድረስ የተዘረጋ ግዛት የነበራት ዛሬም አሻራዋ የሚገኝ ሀገር ናት። ዛሬ ግን ወደብ እንዳታገኝ ሁሉም አድመውባታል። ከሶማሊያ እስከ ግብጽ፣ ከኤርትራ እስከ ጅቡቲና ቱርክ ኢትዮጵያ ወደብ እንዳታገኝ ለማድረግ ቢጥሩም ሶማሌላንድ ግን እጅግ አስደንጋጭና ብዙዎችን ያነጋገረ ውሳኔ ወስናለች። ለመሆኑ ሶማሌላንድ የወሰነችው አስደንጋጭ ውሳኔ ምንድን ነው? ለኢትዮጵያስ ይዞት የሚመጣው በረከት ምንድን ነው? እስከ ፍጻሜው ድረስ አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችንም እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያለን፣ በቅድሚያም ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ከሶማሌላንድ ጋር በደረሰችው ስምምነት መሰረት የባህር ኃይሏን የምትገነባበት ወደብ ሎግሃ ይባላል። መቼም የዚህ ወደብ ጥያቄ ያስነሳውን አቧራ ሁሉም ያውቃል። ከግብፅ እስከ ኤርትራ፣ ከሶማሊያ እስከ ጅቡቲ አብዛኛዎቹ የአረብ ሀገራት ምን ሲደረግ ብለው ውጥረቱ ተባብሶ ማን ወንድ እንደሆነ ይለይልን ወደሚል ዛቻም ተሸጋግሯል። የጦር መሳሪያ ትርኢት፣ ወታደራዊ ስልጠናና እንቅስቃሴ ውስጥ ተገብቷል። ሶማሊያ፣ ግብፅ፣ ኤርትራና ጅቡቲ ኢትዮጵያን እዚህ ወደብ ላይ ማየት የሞት ያክል ቆጥረውት የሶማሊያን ጦር በማስታጠቅና በማሰልጠን እየተረባረቡ ነው። ምስራቅ አፍሪካ በዚህ ወደብ ምክንያት እግር ቢኖረው በአንድ እግር ቆመ እስኪባል ትርምስ ላይ ነው። ኢትዮጵያ አሁን ላይ ወደብ የማግኘቷ ጉዳይ ቁርጥ የሆነ መስሏል። በየትኛውም መንገድ ይሁን ወደብ ካልሰጣችሁ እኛ አርፌ አልቀመጥም ያለችው ኢትዮጵያ ከሶማሌላንድ ጋር የጀመረችው ስምምነት ሳይሰምርለት አይቀርም። ምናልባትም የምስራች እንኳን ደስ አላችሁ የሚባልበት ጊዜም ሩቅ አይመስልም። በኢትዮጵያ ሶማሊያ መካከል ያለው ውጥረት በከፍተኛ ደረጃ ጦዞ ሀገራቱ እስከ ወታደራዊ ትርኢት መድረሳቸው በርካቶችን ያሰጋ ጉዳይ ነው። ምክንያቱም አንዲት ጥይት እንኳን ቢተኮስ የምስራቅ አፍሪካ ቀጠና ትርምስምሱ ነው የሚወጣው። እንደምናስታውሰው ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም በማለት አስጠንቅቃ ነበር። በወቅቱ የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩም የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብለው ነበር። ሶማሌላንድ ይህን ያለችው የግብጽ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱም ይታወሳል። አሁን ደግሞ ይህች ራስ ገዝ የሆነችውና የሀገርነት እውቅና ለማግኘት የምትዳክረው ሀገር አስደንጋጭ ውሳኔን ወስናለች። ውሳኔው ግብፅን ያስቆጣና በርካቶች ላይ ግርምትን የፈጠረ ጉዳይ ሆኗል። የሶማሌላንድ መንግስት በጸጥታ ስጋት ምክንያት ሀርጌሳ የሚገኘውን የግብጽ የባህል ቤተ መጻሕፍት በዘላቂነት መዝጋቱን አስታውቋል። የሶማሌላንድ ውጭ ጉዳይ ሚኒስቴር በኤክስ ገጹ በለጠፈው መግለጫ ነው መንግስት ሀርጌሳ የሚገኘውን ቤተ መጻሕፍት መዝጋቱን ያስታወቀው። ሚኒስተሩ በመግለጫው በከባድ የጸጥታ ስጋቶች ምክንያት ቤተ መጽሐፉ እንዲዘጋ ከመወሰኑ በላይ ሰራተኞቹ በ72 ሰዓታት ራስ ገዟን አገር ለቀው እንዲወጡም ጨምሮ አዟል። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ ከሳምንት በፊት የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቷ ይታወሳል። ይህ የሀርጌሳ ውሳኔ ግን ከዚህ መግለጫ ጋር ስለመያያዙ ምንም የተባለ ነገር የለም። የሶማሌላንድ የውጭ ጉዳይ ሚኒስቴር ኢሳ ካይድ በሰጡት መግለጫ ሁኔታውን በጥንቃቄ ካጤንን በኋላ ባለው ከባድ የጸጥታ ችግር ምክንያት የግብጽ የባህል ቤተ መጽሐፍትን እስከ መጨረሻው ለመዝጋት ወስነናልም ብለዋል። ሚኒስትሩ የሶማሌላንድ መንግስት፣ የውጭ ጉዳይ ሚኒስቴሩና ዓለም አቀፍ ድርጅቶች ባጣሩት መሰረት ከፍተኛ የጸጥታ ችግር መኖሩን አረጋግጠዋል ሲሉ ነው የተናገሩትም። ሁኔታዎችን በጥንቃቄ ካጤንን በኋላ የግብጽ የባህል ቤተ መጻሕፍትን ለመዝጋት ወስነናል ያሉት ሚኒስቴሩም ውሳኔው ቀላል እንዳልሆነም አሳውቀዋል። የሶማሌላንድ ውሳኔ አስደንጋጭ ያደረገው ደግሞ የቤተ መጽሐፉ ሰራተኞች ሙሉ በሙሉ በሚቀጥሉት 72 ሰዓታት ውስጥ ሶማሌላንድን ለቀው እንዲወጡ ትዕዛዝ እንደተሰጣቸውም ሚኒስቴሩ ገልጿል። አክለውም የሶማሌላንድ መንግስት ከግብጽ ጋር ያለውን የሁለትዮሽ ግንኙነት እንደሚቀጥል አስታውቆም ነገር ግን የህዝባችን ሰላምና ጸጥታ ከምንም በላይ ነው፣ ውሳኔውም የሀገራችንን ጥቅም መሰረት ያደረገ ነው ብለዋል። ምናልባትም የውሳኔ ግብጾች በየሀገራቱ እጅግ በርካታ ሰላዮችን ስለሚልኩም ከዚህ ጥርጣሬ መነሻ ሊሆን እንደሚችል የሚያነሱ በርካቶች ናቸው። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘትን አጥብቆ ተቃውሞ ነበር። ይህ የአሁኑ የሶማሌላንድ መንግስት እርምጃ ከዚሁ ጋር የተያያዘ ይሁን አይሁን በይፋ ያስቀመጠው አሊያም የገለጸው ነገር የለም። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጠራል ብሎም ነበር። የሶማሌላንድ የውጭ ጉዳይ ሚኒስቴር በወቅቱ ባወጣው መግለጫ በአፍሪካ ቀንድ እንደምትገኝ ሉዓላዊነትና ዲሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራቱን ሙሉ በሙሉ አንቀበልም ይላል መግለጫው። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷትም ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። ሶማሊያ ከግብጽ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪም ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። ይህ ግን በኢትዮጵያም ሆነ በሶማሌላንድ ዘንድ ቁጣንም ቀስቅሷል። ኢትዮጵያ ለሶማሌላንድ የሀገርነት እውቅና ልትሰጥ፣ ሶማሌላንድም ለኢትዮጵያ በ50 ዓመት የሊዝ ስምምነት የባህር በር ልትሰጥ መስማማታቸው ከተሰማ በኋላ ምስራቅ አፍሪካ የጨሰ ፍልሚያ ውስጥ ገብቷል። ግብጽ መሳሪያዋን አስጭና ሶማሊያ ለመምጣት ወራት ብቻ ነበር የጠበቀችው። ኤርትራም ብትሆን ይህን ወደብ በበጎ ዓይን አይደለም ያየችው። ይህን ስምምነት በመቃወም ለሶማሊያ ድጋፋቸውን ከሰጡ ሀገራት ውስጥ ኤርትራ ቀዳሚዋ ናት። አሁንም በርከት ያለ የሶማሊያን ጦር እንደምታሰለጥን ይነገራል። ቀደም ብላ ማስመርቃ ወደ ሞቃዲሾ መሸኘቷም ይታወቃል። ሌላውና ግብጽና ሶማሊያን ያስደነገጠው የሶማሌላንድ መግለጫ ደግሞ በሀርጌሳ ለሚገኙ ዓለም አቀፍ የዲፕሎማቲክ ሚስዮኖች ከኢትዮጵያ ጋር የመግባቢያ ስምምነት መጠናቀቁንና መደበኛ የሕግ ስምምነት ተፈጻሚ ሊሆን እንደሆነ መናገራቸው ነው። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዶክተር ኢሳ ካይድ በትላንትናው ዕለት በሀርጌሳ ለሚገኙ ዓለም አቀፍ የዲፕሎማቶች በቀጠና ወቅታዊ ጉዳዮች ላይ ማብራሪያም ሰጥተዋል። ሚኒስትሩ ኢትዮጵያና ሶማሌላንድ የተፈራረሙት የባህር በር የመግባቢያ ስምምነት መጠናቀቁንና ወደ ህጋዊ ስምምነት ሊሸጋገር መሆኑን ለዲፕሎማቶች አስታውቀዋል። የሶማሌላንድ መንግስት በጎረቤት ሶማሊያ የግብጽ ወታደራዊ ኃይሎች መስፈራቸው በእጅጉ እንደሚያሳስበውም የውጭ ጉዳይ ሚኒስቴሩ ዶክተር ኢሳ በሰጡት ማብራሪያ ገልጸዋል። በዚህ ኢትዮጵያ ወደብ የመገኘቷ ጉዳይ ግልጽ ያለና የማይቀር ጉዳይ መሆኑንም መረዳት ይቻላል። ምስራቅ አፍሪካ ላይ እንደሚታወቀው ሀያል ለመሆን አሁንም ፉክክሩ ለጉድ ቀጥሏል። ኤርትራም፣ ጅቡቲም፣ ኬንያም ሱዳንም የቀጠናው ሀያል ለመሆን እየጣሩ ይገኛሉ። በተለይ ኤርትራ ከኢትዮጵያ ውጭ ቀጠናው ላይ ሌላ ተቀናቃኝ እንደሌለባት ነው የምታምነው። አሁን አሁን ደግሞ ኬንያ የምስራቅ አፍሪካ ሀያል ለመሆን ከፊት እየመራች ነው። ለዘመናት የምስራቅ አፍሪካ ሀያል የነበረችው ኢትዮጵያ ናት። አሁንም ምስራቅ አፍሪካ ላይ ከፍተኛ አቅም ያላት ኢትዮጵያ ናት። ኢትዮጵያን ያላካተተ ማህበር ምስራቅ አፍሪካ ላይ ሳይመሰረት እንደፈረሰም ይቆጠራል። እናም ኢትዮጵያ ምስራቅ አፍሪካ ላይ ሀያል ሆና ለመቀጠል ይህ የባህር በር ያስፈልጋታል። ከጅቡቲ ታጁራ በላይ ወይም ከየትኛውም የቀይ ባህር ወደብ በላይ ሎጋያ እጅግ ምርጡ ስትራቴጂካዊ ወደብ ነው። ኢትዮጵያ ከጅቡቲ ወደብ እንስጥሽ የሚል ጥያቄ በቅርብ ሲቀርብ መልስ እንኳን አልሰጠችም። ቱርክ ሶማሊያና ኢትዮጵያን በሁለት ዙር ባደራደረቻቸው ጊዜ ሶማሊያ ለኢትዮጵያ ሌላ ቦታ ላይ የባህር በር ልስጥሽ የሚል አማራጭ አቅርባ ኢትዮጵያ ፈቃደኛ አልሆነችም። ምክንያቱም ሎጋያ ወደብን የኤርትራ አሰብ አሊያም የግብጽ ስዊዝ ካናል አሊያም ደግሞ እስራኤሏ ኤሌት የንግድ ወደብ ካልሆኑ በስተቀር የትኛውም ወደብ ሊስተካከለው አይችልም። ኢትዮጵያ የስምምነቱን የመጨረሻ ውል አልፈረምኩም ብትልም ሁኔታዎችን በከፍተኛ ሁኔታ እያጣደፈች እንደሆነ መረጃዎች ያመለክታሉ። በአጭር ጊዜ ውስጥም ጦሯን በተለይም የባህር ኃይሏን በሶማሌላንድ ግዛት ውስጥ እንደምታሰፍር ተነግሯል። የሶማሊያን ተቃውሞም ኢትዮጵያ ስትጠብቀው እንደነበርና አዲስ እንዳልሆነባትም አስታውቃለች። ስለዚህ ኢትዮጵያ ከሶማሌላንድ ጋር ስምምነት ከመፈረሟ በፊት ሶማሊያ እስከ ወረራ ድረስ ልትዘልቅ እንደምትችል አሳስቧትና ለዚህም ተዘጋጅታ ነው ማለት ነው። በእርግጥም ከሰሞኑ የጦር መሪዎች ያደረጉት ውይይት ይህን የሚያረጋግጥ ነው። በአጠቃላይ ይህን ምስራቅ አፍሪካንና መካከለኛው ምስራቅን የናጠው ሎጋያ ወደብ በሶማሌላንድ በአውዳል ክልል የሚገኝ ሲሆን ከኤደን ባህረ ሰላጤ 27 ኪሎ ሜትርና ከበርበራ ወደብ 240 ኪሎ ሜትር ርቀት ላይ የሚገኝ እጅግ ስትራቴጂካዊ ቦታ ነው። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ግብጽ ስለመጣችና ሶማሊያም የጦርነት አዋጅ ስላስተላለፈች እንደማትተው ጠቅላይ ሚኒስትር አብይ ለቻይናው ፕሬዝዳንት መናገራቸው ተረጋግጧል። በዚያው በቻይና የሶማሊያው ፕሬዝዳንት የኢትዮጵያን ጠቅላይ ሚኒስቴር ቢያገኙት ተብለው ለቀረበላቸው ጥያቄም ማግኘት አልፈልግም ብለዋል። እንግዲህ ኢትዮጵያም የባህር በሩን ስምምነት ተግባራዊ ልታደርግ ሶማሌና ግብጽም በፉከራውና በጦር አዝማችነታቸው ሊገፉበት ነው ማለት ነው። በዚህ ፉክክር ውስጥ ግን ኢትዮጵያ የባህር በሩን አግኝታ ትልቅ የባህር ኃይል ገንብታ ማጠናቀቋም አይቀሬ ይሆናል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።